ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እንግዲህ ቪዲዮን ከመጀመራችሁ በፊት ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየት እየሰጣችሁኝ በርቺ ለምትሉ ሁሉ ከልብ አመሰግናለሁ። እንግዲህ ምንድን ነው እሱ እዚህ ቪዲዮ ላይ የማጋራችሁ በተለይ ስደት ላይ በተለይ ምግብ የምንሰራ ልጆች ማለት ነው፣ ከኔም ጀምሮ ብዙ ጊዜ እንግዲህ በጋዝ ወይ ደግሞ በሲሊንደር ነው የምንጠቀመው እንደሚታወቀው። ስለዚህ በዚህ መሀል ምንድን ነው የተለያዩ አደጋዎች ይፈጠራሉ። በተለይ ወጥቶ ከመቅረት በቅድሚያ የምለው ፈልገው እግዚአብሔር ይጠብቀን፣ ወጥቶ ከመቅረት በሰላም ለሀገራችን ያብቃን። ምንድን ነው በዚህ ሰሞንም የተከሰተው ታውቃላችሁ፣ ሁለት ሰራተኞች በጋዝ ፍንዳታ ምክንያት ህይወታቸው አልፏል ማለት ነው። እንዲሁም የዛሬ 6 ወር አካባቢ ወደ የመን አካባቢ ላይ እንዲሁ YouTuber ነች ያቺ ልጅ፣ እንደው ብዙዎቹ ያውቋታልና በዚሁ በጋዝ ምክንያት ህይወቷ አልፏል ማለት ነው። ስለዚህ ከፈጣሪ በታች ራሳችን ማድረግ ያለብን ጥንቃቄ ምንድነው እሱ? ለምሳሌ አሁን ጋዝ እንደዚህ ሰርተን በተለይ ቶሎ ቸኩለን ዋናውን ሳንዘጋው ከሄድን ያ ጋዝ ይተን ይተን ይተንና ይቀመጣል። በተለይ ያኔ በምንለኩሰው ሰዓት ጋዙ በጣም ተኖ ሙልት ብሎ ሲል ቦግ ይላል ማለት ነው። በጣም በኃይል በተቻለ መጠን ምንድነው ማድረግ ያለብን? ፊት ለፊት ላይ ያለውን መዝጋት አለብን ስንወጣ። በተለይ እሱ ላይ ጥንቃቄ ማድረግ አለብን። አንዳንዶቹ ተበላሽተው በተለያዩ ነገር እንዲህ በፕላስቲክ ጠቅልለው ነው የሚያስቀምጡት አረቦች። እና ለምን ሰራተኛ ብዙ ጊዜ ስለሚሰራ እነሱ ለጥቃት አይጋለጡም። ብዙ ጊዜ የኛ ዜጎች ናቸው በቃ ቤት ውስጥ ሲሰሩ ምን ስሉ ለዚህ አደጋ የምንጋለጠው ማለት ነው። ስለዚህ አብዛኛው ምንድነው እሱ ማስተዋል ያለባችሁ ከስር ካልዘጋችሁ እንኳን የሆነ ነገር ብትረሱ ዋናው ፊት ለፊት ላይ ይኖራል። እሱም ጠቅ አርግታችሁ ዘግታችሁ መሄድ እንዳትረሱ፣ የዘውትር ልምዳችሁ አድርጉት ማለት ነው። እባካችሁን ራሳችንን እንጠብቅ። ብዙዎቻችሁ ደግሞ በተለይ ከኢትዮጵያ ወደ አረብ ሀገር አዲስ የሚመጡ ብዙዎቹ አያውቁም። የአንድ ሰው ነፍስ መታደግ ቀልድ አይደለም እና እባካችሁ ለምትችሉት ሁሉ share አድርጋችሁ ያዳምጡት። በተለይ ጋዙ ራሱ ምን እንደሆነ የማያውቁ አለ። እሱ ራሱ ጋዝ ማለት ምንድን ነው ብለው ሰዎችን ጠይቀው ለማወቅ ያበጃችኋል ማለት ነው። ስለዚህ የበኩላችሁን ተወጡ፣ share አድርጉላቸው ማለት ነው። ሌላ በቀላሉ ደግሞ እንዲህ ያለ ሲፈጠር በጣም power አለው ማለት ነው። እኔ ጋር የፈጠረው ምንድን ነው? አንድ ጊዜ ልክ እኔ ጋዙ ሳይሆን ይሄ ضغط قدر የሚባል አለ። እሱ ለካ ልክ አልነበረም፣ የተበላሸ ነው። እሱን ጥደን እኔና ጓደኛዬ ቁጭ ብለናል። ሁለት ነን አንድ ቤት ውስጥ የምንሰራው እና በዚህ ምክንያት ልክ ግድሩ ለካ ወደ ሰማይ ነው እንደዚህ የፈነዳው ማለት ነው። እኔ ከዛ በኋላ ነው ይሄንም ራሱ ያወቅኩት። ከዛ ልጅቷ ታውቅ ነበረ። ከዛ ወደ ላይ ልክ ሲፈነዳ ልክ እኛው ሮጠን የወጣ ነው ትታ ነው ማለት ነው። በጣም ነበር የሚያስደነግጠው። ከዛ በዛኛው በር እነሱ ወጡ። ከዛ በኋላ እሷ ነይ ይሄን እዚህ አለች። ዋናው ውጪ ነበረና ሄጄ ቆለፍኩት ማለት ነው። ስዘጋው በዛ ሰዓት ትንሽ ተረጋጋ። ምንድነው እንዴት ይሄንን ልታስተውሽ ይቻልሽ? እንዴት ይሄን ከዚህ ጋር መዘጋቱን አወቅሽ ስላት ቲክቶክ ላይ ነው ያየሁት ነው ያለችኝ። ስለዚህ መልካም መረጃ የምታቀብሉ ሰዎች ከልብ እናመሰግናለን። ከኔ እና እዛ ላይ አይቼ ነው አለች። ያና ጠቀመን መልካም ነገር ማየቱ ማለት ነው። ከዛ በኋላ ከዛ ሲጠፋ ተረጋጋን። ጋዙ አልነበረም። ያ ብረት ድስት ወይ ግድር የሚባለው በአረብ ሀገር እሱ ነበረ የፈነዳው። ስለዚህ እንደዚህ አይነት ነገር ሲሆን እናንተ እዛ መሆን አዝማሚያው ካላማራችሁ ወይ ቦታውን ልቀቁ ወይ ሩጡ ወይ ደግሞ እንዳልኳችሁ ስትወጡ ሰርታችሁ ሲጨርሱ ዋናዋን ማጥፋት እንዳትረሱ። እሱ ሲፈነዳ ጊዜም ሰዓትም አይሰጥም እና እግዚአብሔር ያውጣን ከዚህ ሁሉ። ምንድን ነው እሱ አዳዲስ ሲሆን ብዙ ጊዜ ደግሞ እኛው ነው የምንጠቃው። እኔ ለምን እንደሆነ አላውቅም። በውጭም ቢሆን በውስጥም ቢሆን በደላሎችም ብንመጣ ውስጥም ውጭም እና እግዚአብሔር እንግዲህ ከመከራ ጠብቆ በሰላም ሰርተን እንድንለወጥ ይርዳን። ውድ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች ይህንን መረጃ share አድርጉላቸው። ስለዚህ ዜጎች ብዙ ጊዜ በዚህ ጉዳይ እየተጠቁ ነው እና መዝጋታችሁን አትርሱ። ከልብ ስለምታዳምጡኝ፣ ስለምታበረታቱኝ፣ ስለምትሰጡኝ አክብሮት በጣም አመሰግናለሁ። ኮኪ ቲዩብ subscribe፣ share እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ሰላም ለሀገራችን፣ ሰላም ለምድራችን።